ዓለም ያለምንም ቻርጅና ነዳጅ የሚሰራውን መኪና በፈለሰፈው በዚምባብዌው ቺኩምቡትሶ ተገርሞ ሳይጨርስ ከወደ አላባማ ጁሊያን ብራውን የተባለ ከወዳደቁ ፕላስቲኮች የነዳጅ ዘይትና ቤንዚን መፍጠር የቻለ ወጣት ብቅ ብሏል። ገና የ22 ዓመት ዕድሜው ላይ የሚገኘው አፍላ ወጣቱ ጁሊያን ከወዳደቁ ፕላስቲኮች ቤንዚንና ነዳጅ ከመፍጠሩ እኩል ይህን ለማድረግ የሚጠቀምባቸው መሳሪያዎችንም ራሱ መስራቱ አግራሞትን ፈጥሯል። አሁን ሐሳቡን ማሳካቱን ተከትሎም ደህንነቱ አደጋ ላይ እንዳይወድቅ ተሰግቷል። ከፕላስቲኮች በበቂ ሁኔታ ቤንዚንና ነዳጅ ማምረት እንደሚቻል ይፋ ያደረገው ጁሊያን ቀጣይ ዕጣ ፈንታው ምን ይሆናል የሚለው የበርካቶች ጥያቄ ሆኗል።
I know that I'm not going to live long. And that's why I put every day, every hour, every minute into building, into growing. Why am I out here working on this plastic into fuel reactor I've been working on for 5 years, since I was 17? Why am I out here in 100-degree weather? Why am I out here despite being falsely accused and reported to the EPA and the IRS? Why am I out here despite weird black helicopters that turn off their radar transponder circling me six times at night?
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0998 454606 አሊያም በ0998 525228 ላይ ይደውሉ።
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ከፕላስቲክ ቁሳቁሶች ቤንዚንና ነዳጅ መፍጠር ስለቻለው አነጋጋሪ ወጣት እናወጋችኋለን። ከወራት በፊት ታሪኩን ያወጋናችሁ ዚምባብዌው ማክስዌል ቺኩምቡትሶን ጨምሮ ለበርካቶች አርአያ የሆነው የብዙ ፈጠራ ስራዎች ባለቤቱ ኒኮላስ ቴስላ ለሱም አርአያው እንደሆነ ይናገራል። ዓለምን ያስደነቀው ጁሊያን ብራውን። መስከረም 1 ቀን 2003 በኢሊኖይ አላባማ የተወለደው አሜሪካዊው ጁሊያን ብራውን አሁንም እዛው አሜሪካ የሚኖርና በቅርቡ የወዳደቁ ፕላስቲኮችን ብቻ ተጠቅሞ የመኪና ቤንዚን ማምረት የቻለ ወጣት ነው። ቴስላ የሰዎችን ችግር ለመፍታት በማሰብ እውን ያደረጋቸው በርካታ የፈጠራ ስራዎቹ ያላግባብ በሌሎች መወሰዳቸው የሚያበሳጨው ጁሊያን ብራውን ይህን አስገራሚውን የፈጠራ ስራውን ለመስራት የተነሳሳው ገና የሁለተኛ ደረጃ ተማሪ እያለ እንደነበር ተናግሯል።
For me, it started when I was in high school. I started gardening. And when I was gardening, of course, being in nature, I started to understand how the natural world works.
ጁሊያን የ high school ተማሪ ሳለ አትክልቶችን በመንከባከብ ረዘም ያለ ጊዜ ያሳልፍ የነበረ ሲሆን በወቅቱም አንድ ጥያቄ ወደ አይምሮው ይመጣል። ይህም አትክልቶች እንዲሁም እንስሳት ከውስጣቸው የሚወጣው ቆሻሻ ተፈጥሯዊ በሆነ መልኩ ተብላልቶ እንደገና ጠቃሚ ወደሆነ ንጥረ ነገር ከተለወጠ ሰዎች ተጠቅመው የሚጥሏቸው ቁሶችስ የአካባቢ አየር ሲበክሉ ለምንድነው ወደ ጠቃሚ ነገር እንዲቀየሩ የማይደረገው ብሎ ዘውትር ይብሰለሰል ነበር። ከዛም የምንጠቀምባቸውን የፕላስቲክ መያዣዎችንና የተለያዩ ቁሳቁሶችን ከምን እንደሚሰሩ ለመረዳት ማንበብና ማጥናት ይጀምራል። በዚህ ዙሪያ ጥልቅ ምርምርና ንባብ እያደረገ በነበረበት ወቅት እነዚህን የፕላስቲክ ቁሶች መልሰው ጥቅም ላይ የሚያውሉ ተቋማት እያሉ በምን ምክንያት ነው የፕላስቲክ ቁሶች የአየር ብክለት እያስከተሉ ነው የሚባለው? እነዚህን የፕላስቲክ ቁሶች recycle ማድረጊያዎችስ ስራቸውን እንዴት ነው የሚሰሩት? እያለ መከታተል ጀመረም። በክትትሉ መሰረትም recycle እናደርጋለን የሚሉት እነዚህ ተቋማት ከፕላስቲክ ቁሶቹ 5% የሚሆነውን ብቻ recycle አድርገው ሌላውን ደግሞ እንደ ማንኛውም ተጠቃሚ እንደሚጥሉት በመገንዘቡ ይህን እውነታ ለመግታት ወስኖ ወደ ተግባር ገብቷል።
በጥናትና በንባቡ እንዲሁም በምርምሩ ወቅትም ፕላስቲክ ቁሶች ከነዳጅ ተረፈ ምርቶች የሚሰሩና የነዳጅ ኃይል ለመስጠት አቅም እንዳላቸው ይገነዘባል። የሚጣሉ የፕላስቲክ ቁሳቁሶችን ጠቃሚ በሆነ መልኩ recycle ለማድረግ ከተለመደው በተለየ መልኩ መቃጠል እንዳለባቸውም ጁሊያን ይደርስበታል። የፕላስቲክ ቁሳቁሶቹ ኦክስጅን ባለው እሳት በሚቃጠሉበት ጊዜ ደግሞ ትርጉም ያለው ጥቅም ከመስጠት ይልቅ ለከባቢ አየሩ እጅግ አደገኛ የሆነ ተረፈ ምርት እንደሚወጣቸው ተናግሯል። ጁሊያን ታዲያ ይህን ተግዳሮት ለመቅረፍና ፕላስቲኮቹን ዳግም ጠቃሚ ወደሆነ ነገር ለመቀየር የሚያስችለውን ማሽን ለመስራት አቅዶ ወደ ስራ ይገባል። ጁሊያን እነዚህ የተጣሉና ለከባቢ አየር አደገኛና በካይ የሆኑ የፕላስቲክ ቁሶችን ወደ ነዳጅ ዘይት ለመቀየር የሚያስችለውን ቴክኖሎጂ አሃዱ ብሎ ስራውን የጀመረው ማርክ 1 የተባለ ትንሽ ማሽንን በመስራት ነበር። ጁሊያን ይህን የፈጠራ ሂደቱን አንድ ብሎ ሲጀምርም ሆነ አዎንታዊ ለውጥ መመልከት እስከቻለበት ጊዜ እንዲሁም ደግሞ ዛሬም ድረስ ነገሮች በሙሉ በጋሬጣ የተሞሉ ናቸው። ከአቅርቦት እጥረት ጀምሮ ፕሮጀክቱን ለማደናቀፍ እስከሚሞክሩ ኃይሎች ሁሉንም የሚመጣበትን ነገር መጋፈጥ የጀመረው ጁሊያን ለተፈጥሮም ሆነ ለመላው የሰው ልጅ፣ በተለይ ደግሞ ለታዳጊዎችና ለወጣቶች የሚያበረታታና ተነሳሽነት የሚፈጥር የህይወት ጉዞና ቁርጠኝነት እንዲሁም ደግሞ ጽናት ያለው የፈጠራ ሰውና አስተዋይ ወጣት ነው። ጁሊያን ገና ከልጅነቱ ጀምሮ ከተፈጥሮ ጋር የጠበቀ ቁርኝት የነበረውና ማህበረሰብን ማገልገል የሚወድ ልጅ ነበር። በተለያዩ ሰው ሰራሽ ምክንያቶች በከባቢ አየር፣ በባህርና በአፈር ላይ የሚደርሰው ብክለት በእጅጉ ያሳስበው ነበር። ለብክለት ከፍተኛ አስተዋጽኦ አላቸው ተብለው ብዙ ጊዜ የሚጠቀሱት ደግሞ ሰዎች ተጠቅመው ሲጨርሱ የሚጥሏቸው የፕላስቲክ ቁሶች ናቸው። የፕላስቲክ መያዣዎችና ኮዳዎች እንደ ሌሎች ተረፈ ምርቶች በምድርም ሆነ በባህር ውስጥ የማይብላሉና ተፈጥሯዊ በሆነ መልኩ ጠቃሚ ወደሆነ ነገር የማይለወጡ ከመሆናቸው ባሻገር ፕላስቲኮቹ በሚመረቱበትም ጊዜ መርዛማ ኬሚካሎች ያሏቸው በመሆኑ አፈር ላይ የቀሩትና ወደ ባህር የሚረጩ በአይን የሚታዩ የፕላስቲክ ቅሪቶች ለተክሎችና ለባህር ውስጥ ነፍሳት ከፍተኛ መርዛማነት ያላቸው ናቸው። የተለያዩ ምግቦችን ለመጠቅለል፣ የተለያዩ መጠጦችን ለማሸግና ሌሎች ምግቦችንም ሆነ መጠጦችን ለማቅረብ የሚያገለግሉት እነዚህ የፕላስቲክ ቁሶች በተለይ በአነስተኛ ደሴቶች አካባቢ የሚኖሩ ዜጎችን በከፍተኛ ደረጃ እያወኩ ይገኛል። የዜጎችን ሕልውና እየፈተነ ያለውን ይህን የአየር ብክለት ለመግታት ሀገራት የፕላስቲክ ቁሶችን ማገድ የጀመሩ ሲሆን፣ ሌሎች ደግሞ በፕላስቲክ ምርቶች ላይ ከፍተኛ ቀረጥ በመጣል ችግሩን ለመፍታት እየሞከሩ ነው። ነገር ግን ሁሉም ያን ያህል ተፈላጊውን ውጤት ማግኘት አልቻሉም። በዓለም መንግስታት ደረጃም በርካታ ስምምነቶች የተደረጉ ቢሆንም ስምምነቶቹ የወረቀት ላይ ነብር ሆነው ነው የቀሩት። በአሁኑ ሰዓት በዓለማችን የተለያዩ ሀገራት የፕላስቲክ ቁሶችን recycle ማድረግ የተጀመረ ቢሆንም የፕላስቲክ ቁሶቹ በተፈጥሯቸው ከ3 ጊዜ በላይ recycle መደረግ የማይችሉ በመሆናቸው ችግሩን የከፋ አድርጎታል። ይህን ተከትሎ ታዲያ የፕላስቲክ ቁሶችን ሙሉ በሙሉ በመቀየር ትርጉም ያለውና ጥቅም ላይ የሚውል የፈጠራ ውጤትን እውን ማድረግ ምትክ የማይገኝለት መፍትሄ ነው በማለት በርካቶች ለጁሊያን አድናቆታቸውን እየገለጹለት ነው። ፕላስቲክን በሙቀት የሚያሟሟውን የጁሊያን pyrolysis ማሽንንም ልዩ የሚያደርገው ይሄው ተግባሩ ነው። ጁሊያን ደረጃ በደረጃ በአምስት ዙር ሰርቶ መገልገል የቻለበትን ማይክሮዌቭ የተባለውን ቴክኖሎጂ ተጠቅሞ አንድም አየር ወይም ኦክሲጅን በሌለበት ሁኔታ የፕላስቲክ ቁሶችን በማሟሟት የኃይል ምንጭ ወደሆነ ወደ ነዳጅ ዘይት አሊያም ደግሞ ወደ ቤንዚን መቀየር የሚችል ማሽን የሰራ ሲሆን፣ ጁሊያን ይህን ህልሙን የሚያሳካለትንና በአስተማማኝ ደረጃ አገልግሎት የሚሰጠውን የማሽን ሞዴል እውን ለማድረግም በርካታ ውጣ ውረዶችን አልፎ ነበር። High school ን አጠናቆ ኮሌጅ ሲገባ የተማረውን የብየዳ ሥራ ብቻ ይሠራ የነበረው ጁሊያን ይህን ፈጠራውን እውን ለማድረግ ኬሚስትሪና ቴርሞዳይናሚክስ የሚባለውን የፊዚክስ ክፍል ጠንቅቆ ለማወቅ ራሱን ማስተማርና ማብቃት ነበረበት። ይህን ማሳካት በራሱ ደግሞ ቀላል አልነበረም። ጊዜ፣ ገንዘብና ቁርጠኝነትን የሚጠይቅ ብቻ ሳይሆን የሰላ አእምሮንም የሚጠይቅ ነበር። እነዚህን መጀመሪያ ላይ የገጠሙትን ፈተናዎች እንዴት እንደተወጣ ሲጠየቅ ምላሹን የሚሰጠው ጁሊያን ሁለት ቁልፍ ነገሮችን ይጠቅሳል።
The last one there, and I learned the importance of keep going to get what you want because nobody's going to do it for you.
ሁሌም በራስ መተማመን ካለህና ከስህተትህ ለመማር የተዘጋጀህ ከሆንክ የምትፈልገውን ማሳካት ትችላለህ። እኔም እዚህ ያደረሱኝ እነዚህ ሁለት ነገሮች ናቸው። የዘመናት ውጥኔን ያሳካሁት እነዚህን ነገሮች እንደ መርህ ይዣቸው ነው።
እነዚህ ሁለት የህይወት መርሆቹ ብሩህ ከሆነው አእምሮው ጋር ተዳምረው በርካታ እንቅፋቶችን ለማለፍ እንዳገዙት ይናገራል። ጁሊያን እንደሚለው በዓለም አቀፍ ደረጃ ትርጉም ያለውና ለውጥ የሚያመጣውን ይህን የፈጠራ ስራውን እውን ለማድረግም ወደ ስራ የገባው ገና የ14 ዓመት ታዳጊ እያለ እንደሆነ ተናግሯል። ገና በለጋ ዕድሜው የፕላስቲክ ቁሶች ከነዳጅ ዘይት ንጥረ ነገሮች የተገኙ መሆናቸውን መገንዘብ የቻለው ጁሊያን ፕላስቲኮቹን መልሶ ወደ ነዳጅ ለመቀየር ደግሞ አየር በሌለበት ሁኔታ ከፍተኛ ሙቀት መፍጠር የሚችል pyrolysis reactor እንደሚያስፈልግ በመረዳቱ የብየዳ እውቀቱን ተጠቅሞ ይህንኑ ማሽን ሙሉ በሙሉ ከብረት በመስራት የመጀመሪያውን የሪያክተር ሞዴል እውን ማድረግ ችሏል። ይህ በአይነቱ ልዩ የሆነውና በእጅጉ ወሳኝ የሆነው የመጀመሪያ የፈጠራ ውጤቱ እንደተለመደው ግርድፍ ስለነበር ፕላስቲኮቹን አሟምቶ ወደ ነዳጅነት ለመለወጥ በቂ አቅም አልነበረውም። ከዚህ በመነሳትም በጊዜ ሂደት ጉድለቶቹን እያሟላና ብቃታቸውን ከፍ እያደረገ ደረጃውን የጠበቀውንና አስተማማኝ የሆነውን የመጀመሪያውን ሞዴል ማሽኑን Mark 1 ብሎ ሰይሞታል። ጁሊያን ይህን ማሽኑን በቀጣይ በነበሩት 4 ዓመታትም የማሻሻል ተግባሩን ቀጥሎበት በዛ የማሻሻል ሂደት ውስጥ የሰራቸውን አምስት ማሽኖችንም Mark 2፣ Mark 3 እያለ ቀጥሎ አሁን ላይ Mark 5 ብሎ የሰየመውና ከሌሎቹ በእጅጉ የተሻለውን ማሽን መስራት ችሏል። ጁሊያን ይህን ማሽኑን ለመስራት የሚጠቀምበት ወርክሾፕ ከቤቱ ጀርባ የተገነባ የድንኳን ቦታ ሲሆን ሁሉንም ስራ የሚያከናውነው ብቻውንና ባዶ እጁን መሆኑን ደግሞ ሌላው አድናቆት ያስቸረው ጉዳይ ነው። ጁሊያን ማሽኑን ማሻሻሉን ቀጥሎ Mark 3 ላይ ከደረሰ በኋላ የመጀመሪያውን ፕላስቲክን ወደ ነዳጅ ዘይት የመቀየር ሂደቱን በተግባር መመልከት በቻለበት ወቅት ከመንግስት የደረጃ መዳቢ ሰራተኞች፣ የአደጋ ስጋት ከገጠማቸው ነዋሪዎችና ከሌሎች አካላት ከፍተኛ ጫና ደርሶበት እንደነበር ተናግሯል።
Is Mark 4.5. So the Mark 1 machine is the one I referenced earlier that was about the size of a crock pot, very small. And my latest machine, Mark 4.5, well, it's about the size of a minivan. It's
እኔ በምሰራባቸው ሰዓታት ላይ ብዙ የሚረብሹ ነገሮች ገጥሞኛል። ከመንግስት ቢሮዎች ተልከው የሚመጡ አደጋ የሰጉ የቅርብ ጎረቤቶችና የተለያዩ ምክንያት ያላቸው ሰዎች ለእኔ በማሰብም ሆነ እኔ ለማስተጓጎል ቢያውኩኝም እኔ ግን ስራዬን በጽናት መስራቴን ቀጥያለሁ።
በወቅቱ ማሽኑ ገና ሙሉ አቅሙ ላይ ያልደረሰና የምርት ብቃቱም አነስተኛ የነበረ ከመሆኑ በተጨማሪ ማሻሻያ ማድረግ እንዳለበት የተገነዘበው ጁሊያን በምሽት ስራውን እየሰራ እንኳን ሆን ተብሎ ይረበሽ እንደነበር ተናግሯል።
Look, spotlight right at me. I don't know what's going on. This is the third time this helicopter's been here. Look, it has a spotlight on it. There is a helicopter with a spotlight that keeps circling around me.
ሌሊት ምሽቱን ልስራ ስል ደግሞ እንደምትመለከቱት signal የሌለው ሄሊኮፕተር እላይ ላይ እያንዣበበና ሶስቴ እየዞረ ይረብሸኝ ነበረ። እነሱን ሽሽትም መኪና ውስጥ ጫካ ውስጥ እያደርኩ ጤናዬን አደጋ ላይ መጣል የለብኝም። ጥያቄ ያለው አካል ካለ ፊት ለፊት መጥቶ ህጋዊ በሆነ መልኩ የተላለፍኩት ህግ ካለ ሊጠይቀኝ ይችላል።
በእርግጥም ጁሊያን ፈተናዎቹን አልፎና ማሽኖቹን የበለጠ አሻሽሎ Mark 5 ማሽን ላይ ደርሷል። ጁሊያን እምቅ የፈጠራ አቅምና ትልቅ ራዕይ ያለው ከመሆኑ ባሻገር ማህበራዊ ሚዲያንም በአግባቡ መጠቀም የቻለ ወጣት ነው። በዩቲዩብ እና በቲክቶክም የፈጠራ ስራው የደረሰበትን ደረጃ በሚገባ እየቀረጸና እያስረዳ በየጊዜው መረጃ የሚሰጥ ሲሆን፣ ማሽኖቹም በስራ ላይ እያሉ እያንዳንዱን ሂደት ሁሉም ሰዎች ሊረዱት በሚችሉት መልኩ በማስረዳትና ፕላስቲኮቹ ማሽን ውስጥ ገብተው ነዳጅ ሆነው እስኪወጡ ድረስ ያለውን ሂደት ተመልካች እንዲያይና እንዲታዘብ ያደርጋል። ይህ የጁሊያን የማህበራዊ ሚዲያ ተደራሽነትም ስራውን የሚያበረታቱና በተለያዩ መንገድ ሊያግዙት ፈቃደኛ የሆኑ አካላትን እንዳስገኘለት ሁሉ ከፍተኛ ትችትና ማጣጣል የሚሰነዝሩበትን አካላትንም እንዲያስተናግድ ምክንያት ሆኖታል። ሊያግዙት ፍላጎት ካሳዩት ውስጥ ከፍተኛ አቅም ያላቸው ሞተሮችና ታዳሽ ኃይል የሚያመነጩ የሶላር ፓናሎችን ያበረከቱለት የሚገኙ ሲሆን፣ ከተቺዎቹ መሃል ደግሞ በቆዳ ቀለሙ ብቻ ተስፋ ለማስቆረጥ ከሚሞክሩት ጀምሮ ሳይንሳዊ መከራከሪያን በማቅረብ ስራው ላይ ያሉ የሚሏቸውን ጉድለቶች ለማረም የሚሞክሩም ነበሩ። ይህን የተመለከተው ጁሊያንም የደገፉትንና በእውቀት የተቹትን አካላት በቺካጎ ከተማ የውይይት መድረክ አዘጋጅቶ በመጋበዝ ጠንከር ያለና ገንቢ የሆነ የሐሳብ ልውውጥ ያካሄደ ሲሆን፣ በውይይቱ ከተሳተፉ መሃልም ሙያዊ ትችት ያቀረበውን ሮሃ የተባለውን ተሳታፊ በማመስገንና ለእሱ የተገለጠለት ጉድለቶች ከአቅም ማነስ የመነጩ መሆናቸውን በታዳሚው ፊት ማመኑ በአዳራሹ የተገኙ በሙሉ ለጁሊያን ስነ ምግባር ክብር በመስጠት በከፍተኛ ጭብጨባ ሞራል ለግሰውታል። በወቅቱ በስፍራው የታደሙ የዓላማው ደጋፊዎች ደግሞ የተለያዩ ድጋፎችን ለማበርከት ፈቃደኛነታቸውን የገለጹ ሲሆን፣ የድጋፋቸውንም ልክ በአይነትና በመጠን አሳውቀዋል። ሮሃም ጁሊያን የሚፈልገው ትችት ሳይሆን ድጋፍና መተባበር መሆኑን ተረድቻለሁ፣ በግልጽነቱም ሆነ ክፍተቱን በማመኑ አመሰግነዋለሁ በማለት በሙያውም ሆነ በሚያውቃቸው በርካታ ተቋማት በኩል ድጋፍ ለማድረግ ፈቃደኛ መሆኑን ገልጾለታል። ጁሊያን የዕድሜውን በርካታ ዓመታት ያሳለፈበት፣ በሙከራው ወቅትም በደረሰበት የእሳት ቃጠሎ አደጋ ሕይወቱን ለማጣት ተቃርቦለት የነበረውን የወዳደቁ ፕላስቲኮችን ወደ ነዳጅ ዘይት የመቀየር ፕሮጀክቱ ተሳክቶ በይፋ ወደ ሥራ መግባቱም ተገልጿል። ውድ የቻናላችን ቤተሰቦች፣ የዛሬው መሰናዷችን ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜም።